የፌዴራል ፍርድ ቤት የ2014 ዓ.ም አፈጻጸምንና የ2015 የትኩረት መስኮችን ባሳወቀበት መድረክ ላይ የፍርድ ቤቱን አሰራር የሚፈትሹና ሌሎች የፍርድ ቤቱ ተግባራቶች ተስተናግደውበታል። ተደራሽነትን ለማረጋገጥ ተዘዋዋሪ ችሎትን ጨምሮ በአይነትና በአዲስ መልክ የማደራጀት ስራ እየተሰራ መሆኑ በመድረኩ ተመላክቷል።
የባለ ጉዳዮችን መጉላላት ከግምት ያስገባ፣ የባለ ጉዳዮችን ሆነ የመንግስት ጊዜና ገንዘብ ብክነት በቀነሰ መልኩ ሰውን፣ ህዝቡን ተኮር የሆነ አገልግሎት እንዲኖረን ቀደም ብለው የተዘረጉ ስርዓቶችን በማጠናከር አዲሶችን ደግሞ ወደ ትግበራ ምዕራፍ እንዲገቡ እየተደረገ ይገኛል። ተደራሽነትን ለማረጋገጥ የፍርድ ቤት መር አስማሚነት ስርዓት፣ ተዘዋዋሪ ችሎቶችን ማስፋፋት፣ የስርዓተ ጾታ ማካተቻ መርሃ ግብርን ማጽደቅ፣ የህጻናት ፍትህ አገልግሎትን ማጠናከር፣ የተከላካይ ጥብቅና አገልግሎትን በአዲስ መልክ የማደራጀት ስራ ተሰርቷል።
የፍርድ ቤት መር አስማሚነት አገልግሎቱ በፌዴራል መጀመሪያ ደረጃ ፍርድ ቤትና በፌዴራል ከፍተኛ ፍርድ ቤት ምድብ ችሎቶች በመስጠት ላይ ይገኛል።
በዚህ ዓመት 3255 መዛግብት ለስምምነት የተመሩ ሲሆን 955 መዛግብት ላይ ባለጉዳዮች ቀርበዋል። ከነዚህም ውስጥ 441 ባለጉዳዮች ስምምነት ላይ ደርሰዋል። ቀሪዎቹ ሳይስማሙ በመቅረታቸው ጉዳዩ ወደ መደበኛ ችሎት ተመልሷል። የፍርድ ቤት መር አስማሚነት ባህል ተጠናክሮ መቀጠል አለበት። ይህ የፍርድ ቤቱን የስራ ጫና ስለሚቀንስ ከቅልጥፍናና ከጥራት ጋር ቀጥተኛ ግንኙነት አለው።
የፌዴራል ጉዳዮችን የማየት ውክልና ስልጣን በተነሳባቸው ክልሎች ላይ ተደራሽነትን ለማረጋገጥና የማስቻል ስራ በፍርድ ቤቱ ሲከወን ቆይቷል።
የፍርድ ቤቶች የተቀናጀ የጉዳዮች አስተዳደር ስርዓት Court Case Integrated Management System ለሶፍትዌር የማልማት ስራ በመገባደድ ላይ ይገኛል። በቅርቡ የሶፍትዌር የሙከራ ስራ ይጀመራል። በዚህም የፌዴራል ፍርድ ቤቶች እርስ በርስ የሚተሳሰሩ ሲሆን የመዛግብትን መጥፋት፣ በይግባኝ ወቅት ከስር ፍርድ ቤቶች ወደ ይግባኝ ሰሚ ፍርድ ቤቶችን መዛግብትን በማመላለስ የሚባክነው ጊዜና ሌሎች ሀብቶችን ለመቀነስ ይረዳል። በተጨማሪ ዘመናዊ የተቀናጀ የፍርድ ቤት ጉዳዮች ወይም የመዛግብት አስተዳደር እና የዲጂታል ወይም የኤሌክትሮኒክ ፋይል እና archive አስተዳደር ስርዓት የማልማት ስራ በሂደት ላይ ይገኛል። ዘመናዊ የተቀናጀ የፍርድ ቤቶች ጉዳይ ፋይልና archive አስተዳደር በፌዴራል ፍርድ ቤቶች ደረጃ ተግባራዊ መሆኑ ሲረጋገጥ በተመሳሳይ ሁኔታ በሁሉም የሀገሪቱ ውስጥ በሚገኙ የክልል ፍርድ ቤቶች ላይም ተግባራዊ ይደረጋል።
በ2014 ዓ.ም በስፋት ከተጀመሩት ውስጥ የፌዴራል ፍርድ ቤቶች የቴክኖሎጂ ስርዓት የተቀናጀ እንዲሆን ለማድረግ የ wide area network ና የ data center ግንባታ ፕሮጀክት እንደተጀመረ በመድረኩ ተገልጿል።
በፌዴራል ጠቅላይ ፍርድ ቤትና ከፍተኛ ፍርድ ቤት በቪዲዮ ኮንፈረንስ አገልግሎት 7385 ተገልጋዮችን መድረስ ተችሏል። በ e-filing አገልግሎት 2324 መዛግብት ለመክፈት እንዲሁም የችሎት ትዕዛዝን፣ ብይን፣ እግድና ውሳኔ ማቀባበል ተችሏል።
የቪዲዮ ኮንፈረንስና ባለጉዳዮች በአካል መቅረብ ሳይጠበቅባቸው ካሉበት የክልል ከተሞች ሆነው ፋይል እንዲከፍቱና በርቀት እንዲከውኑ የማድረግ አገልግሎት መስጠት መጀመሩ ተገልጿል።
በአዲስ መልክ የተደራጀው የተከላካይ ጠበቆች ጽሕፈት ቤት ጠበቃ ማቆም ለማይችሉ የከባድ ወንጀል ተከሳሾች የጥብቅና አገልግሎት የመስጠት አቅሙን በማጠናከርና የአደረጃጀት ማሻሻያ በማድረግ በዚህ በጀት ዓመት በ12,902 መዛግብት ለተከሰሱ 32,792 ባለጉዳዮች የሕግ ድጋፍ አገልግሎት ሰጥቷል። በፌዴራል ጠቅላይ ፍርድ ቤት የህጻናት ፍትህ ፕሮጀክት ስር በሞግዚትነት ክርክር፣ በወንጀል ነክ ክርክሮች፣ የህጻናት ጥቃትን በተለይ የሴት ህጻናትን ጥቃት በሚመለከቱ ጉዳዮችና ጉዲፈቻን በሚመለከቱ ጉዳዮች በአጠቃላይ ለ1500 ህጻናት ነጻ የህግ ድጋፍ ተሰጥቷቸዋል። እንደ አስፈላጊነቱ የዲኤንኤ ምርመራ አገልግሎትም ተሰጥቷል። በፌዴራልና በክልል ፍርድ ቤቶች መካከል ያለው ግንኙነት ለማጠናከር የሚያስችል ሰፊ ጥናት በመሰራት ላይ ይገኛል። በዚህ ዓመት በግጭቶች ምክንያት ጉዳት የደረሰባቸው የክልል ፍርድ ቤቶች ድጋፍ አድርገናል። ከተለያዩ አካላት ጋር በተደረገ ውይይትና በተፈጠረ መልካም ግንኙነት የቴክኒክና የገንዘብ ድጋፍ ማግኘት ተችሏል። ከነዚህም የአሜሪካን መንግስት የልማት ድርጅት ዩኤስኤድ፣ UNDP፣ Open Society፣ European Union እና ከሌሎችም አጋሮች ጋር በመተባበር ላይ እንገኛለን። ይህ ለፍርድ ቤቱ አዲስ ባህል ቢሆንም ተጨማሪ ሀብትና የቴክኒክ ድጋፍ ለማግኘት ትብብሮቹ መጠናከር አለባቸው። የፌዴራል ፍርድ ቤቶች በዋናነት አገልግሎት እየሰጡባቸው ያሉ ህንፃዎች የቆዩና ያልተሟሉ ናቸው። ብዙዎቹም ለፍርድ ቤት አገልግሎት ሳይሆን ለሌላ ዓላማ የተገነቡ ናቸው። በየዓመቱ እየጨመረ የመጣውን የተገልጋይ ብዛት በተገቢው ደረጃ ማስተናገድ የሚችሉ አይደሉም። ዳኞችና ድጋፍ ሰጪ ሰራተኞች በተጣበበ ሁኔታ እንዲሰሩ አስገዳጅ ሁኔታ ውስጥ ነን። ይህንን ችግር በየደረጃ ለማቃለል የተለያዩ ጊዜያዊ መፍትሄዎች ተሰጥተዋል። ሆኖም በዘላቂነት የከፍተኛና የጠቅላይ ፍርድ ቤት ዋና መስሪያ ቤት ህንፃ ግንባታ ለማካሄድ ተጨባጭ እንቅስቃሴዎች እየተደረጉ ነው። በዚህ ረገድ የሚፈለገው ድጋፍ ከሌሎች የመንግስት አካላት መገኘት ይኖርበታል።
የዳኞችና የድጋፍ ሰጪ ሰራተኞች ከሚሰጡት አገልግሎት አኳያ ተገቢ የስራ ቦታ ያስፈልጋቸዋል። ሆኖም የፍርድ ቤቶች መሰረተ ልማት በአስፈላጊ ሁኔታ ሳይሟላ መቅረቱ አሉታዊ ተጽዕኖን አስከትሏል።
በ2014 በጀት ዓመት በአጠቃላይ በሶስቱም ፍርድ ቤቶች ከተፈቀደው 786 ሚሊዮን ብር ውስጥ 94.8% ለመጠቀም ተችሏል። ይህ አፈጻጸም ቀደም ሲል ከነበረው የፍርድ ቤቱ አፈጻጸም እጅግ የተሻለ ነው። የፍርድ ቤቱ የአስተዳደር ዘርፍ አሰራሩን በማሻሻል አፈጻጸሙን ከፍ ለማድረግ ችለናል። የመንግስት ሀብት የሚባክንባቸውን በርካታ ቀዳዳዎች ለመዝጋት፣ የሀብት አጠቃቀም ስርዓት ለማስያዝ መመሪያና አሰራሮች በመዘርጋታቸው ከዳኝነቱ ዘርፍ በተጓዳኝ የፍርድ ቤቶች የአስተዳደር ዘርፍ ውጤታማ መሆኑ ሌላ የምንደሰትበት ጉዳይ ነው። በዲሬክቶሬቱ አማካኝነት በዚህ ዓመት 486 የሚንቀሳቀሱና የማይንቀሳቀሱ ንብረቶች በሐራጅ ተሽጠዋል። ከ3 ቢሊዮን ብር በላይ ተሰብስቦ በፍርድ ቤቱ ትዕዛዝ መሰረት ለባለመብቶች ክፍያ ተደርጓል። የፍርድ ቤት ገቢዎች ገቢን በተመለከተ በአጠቃላይ በሶስቱም ፍርድ ቤቶች ከዳኝነትና ከሌሎች ገቢዎች 373 ሚሊዮን የሚደርስ ገቢ ተሰብስቦ ለመንግስት ገቢ እንዲሆን ተደርጓል። እንግዲህ መዝገብ ከመስራት ሌላ ገንዘብ እናመጣለን ማለት ነው።
በሶስቱም ፍርድ ቤቶች የተሰጡ የፍትሐ ብሔር ጉዳዮችን የሚመለከቱ ውሳኔዎችን በመፈጸም በዚህ ዓመት 511 የሚንቀሳቀሱና የማይንቀሳቀሱ ንብረቶች ግምት ተካሂዷል።
በየትኛውም ሀገር በፍርድ ቤት አገልግሎት እርካታ ማግኘት አስቸጋሪ ጉዳይ ነው። ነገር ግን በሀገራችን ሁኔታ ላይ ተመስርተን ባለ ጉዳይ በመጠኑ ቢጉላላም በእጅጉ ሳይማረር ከሞላ ጎደል ተቀባይነት ያለው ውሳኔ ማስገኘት የምንደክምበት ዓላማችን ነው። ለምሳሌ በዚህ ዓመት በአማካይ 80% የሚሆኑ ጉዳዮች ከዓመት በታች እልባት አግኝተዋል። በተሻለ ሁኔታ የተቀላጠፈ አገልግሎት መስጠታችን ሲነገር ደግሞ ውሳኔው ጥራት የለውም የሚል ቅሬታ ይቀጥላል። በዚህ ረገድም ችግሮች ይኖራሉ። የስራ ብዛት፣ የእውቀት ችግር ይኖራል። የስነ ምግባር ችግርም የሚካድ አይደለም። ከላይ እንደጠቀስኩት ጉዳዮች በይግባኝ በበላይ ፍርድ ቤት ታይቶ መታረማቸው የፍርድ ቤት አንዱ በጎ ስርዓት ነው። በሌላ በኩል በማንኛውም ሀገር የውሳኔ ጥራት በዘላቂነት የሚያወያይ ጉዳይ ነው። ሆኖም ባለጉዳዮች የተሰጠውን ፍርድ ሲያነቡ ቢፈረድባቸው እንኳን ዳኛው የኔን ክርክር ባይቀበልም ወይንም ባትቀበልም የኔን አቤቱታም ከግምት አስገብቷል ወይም አስገብታለች ማለት መቻል አለባቸው። ህዝቡና የመንግስት አካላት ግንዛቤ እንዲወስዱበት የምንፈልገው ጉዳይ ዳኝነት በህገ መንግስት ጥበቃ የተደረገበት የሙያ ዘርፍ ነው። በህገ መንግስቱ መሰረት ዳኞች ከስራቸው ሊነሱ የሚችሉት በሶስት ምክንያት ብቻ ነው። አንደኛ ከፍተኛ የችሎታ ማነስ፣ ሁለተኛ በጤና መጓደል፣ ሶስተኛ በተረጋገጠ የዲሲፕሊን ጥፋት። ሙስና ከስራ የሚያሰናብት የስነ ምግባር ጥሰት በወንጀልም የሚያስጠይቅ ተግባር ነው። ይህ ግን እንደ ማንኛውም የወንጀል ተግባር ዳኛ ፊት ቀርቦ በማስረጃ መረጋገጥ አለበት።
በማስረጃ የተደገፈ ተገቢ ትችትና ምክር አሰራራችንን ለማሻሻል ይረዳናል። መሰረት የሌለው ወቀሳ ግን የተጀመረውን የሪፎርም ስራ የሚያደናቅፍ ስለሆነ ጥንቃቄ ያስፈልጋል። የፍርድ ቤት ጉዳይ ብዙ ቴክኒካዊ ነገር የሚበዛበት ቢሆንም ወደ ፍርድ ቤት ጠጋ ብለው ለመረዳት የሚሞክሩ በጣት የሚቆጠሩ ጋዜጠኞች አሉ። የመገናኛ ብዙኃን በተለያየ ዘርፍ specialize የሚያደርጉ ጋዜጠኞች ካላፈሩ በሁሉም ዘርፍ ህዝቡ ማግኘት የሚገባውን ጥራትና ጥልቀት ያለው መረጃ ለመስጠት አይችሉም። የመገናኛ ብዙኃንና የመረጃ ማዕከላት ሪፎርም ከተለመደው አካሄድ ዘለቅ በማለት በሁሉም ዘርፍ ህዝቡ ፍሬያማ መረጃ የማቅረብ አቅም ማዳበር ይጠበቅባቸዋል።
በመድረኩ ከመገናኛ ብዙኃን ባለሙያዎች የተነሱ ጥያቄዎች ተስተናግደውበታል። ሙስናን በሚመለከት፣ የፍርድ ቤት ውሳኔ መከበርና አለመከበርን በሚመለከት፣ የጊዜ ቀጠሮ ምጣኔን በተመለከተ፣ የዳኝነት ተደራሽነትንና ሌሎች በርካታ ጥያቄዎች ተስተናግደው ምላሽ ተሰጥቶባቸዋል።
ሁለተኛ፣ የፍርድ ቤት ውሳኔ ያለመከበር ጋር ተያይዞ በተደጋጋሚ ይነሳል። በነገራችን ላይ ባለፉት 3-4 ዓመታት ከዚህ ከፍርድ ቤት ውሳኔ ከመተግበር አንጻር በፌዴራል ፍርድ ቤት level ይሄን ያህል የጎላ የፍርድ ቤት ውሳኔ አለመከበር ችግር መሰረታዊ ችግር ነው ብለን አናምንም። በተወሰኑ መልኩ ግን here and there የፍርድ ቤት ውሳኔ ያለማክበር ሁኔታዎች የሉም ብለን ደግሞ ሙሉ በሙሉም ዝግ አናደርግም። አንዳንድ ማሳያ ሊሆኑ የሚችሉ ነገሮች አሉ በእኛ ፍርድ ቤቶች አካባቢ ላይ። አንድ ለአብነት ማንሳት የምፈልገው በድሬዳዋ ምድብ ችሎት ባለን የፍርድ ቤታችን ውስጥ ዳኛው ያዘዘውን ትዕዛዝ ለማስፈጸም የፌዴራል አካላት ለማስፈጸም በቦታው ሄዶ አንድ ክልል ላይ፣ ዝርዝሩንም detail ነገሮችን መናገርም ላያስፈልገኝ ይችላል፣ በተወሰነ መልኩ pending case ም ስለሆነ ማለት ነው። የፌዴራል የጸጥታ አካሎችን አስረው ያን የፍርድ ቤት ውሳኔ አንፈጽምም ብለው የክልል ጸጥታ አካላትና በፌዴራል ጸጥታ አካላት መካከል confrontation እስከ መፈጠር ድረስ የተደረሱበትና የፍርድ ቤት ትዕዛዞችን ያለማክበር፣ ፍርድ ቤት ውሳኔዎችን ያለማክበር tendency ዎች here and there የሚታዩበት ሁኔታዎች አሉ። ከፍትሐ ብሔርም ጋር አስተዳደራዊ አካላት ትዕዛዞችን በሚሰጥበት ጊዜ ቶሎ ብሎ ትዕዛዞችን ያለመፈጸም፣ ደግሞ የተለያዩ excuse ኦችን መፍጠር፣ ማለት የህግ ክፍተቶችን ተጠቅሞ ለምሳሌ በአንድ ጉዳይ ላይ ሲለቀቅ በሌላ ጉዳይ ነው የፈለግነው ብሎ፣ ዞሮ ዞሮ ዳኛ አንድ ለሚዲያ አካላት ማወቅ ያለባቸው፣ ህብረተሰቦች መገንዘብ ያለበት፣ አንድን ሰው ፍርድ ቤት በመደበኛው የክርክር ሂደት ህግና ስርዓትን ተከትሎ ነፃ እንዲሆን ካደረገ በኋላ በሌላ ጉዳይ ምርመራ አካሂድበታለሁ ካለ ያን አካል በተወሰነ መልኩ የመከታተሉ ነገር የተወሰነ ጊዜ በመሀል ተከታትሎ ያ ጉዳይ ተፈጽሟል አልተፈጸመም ብሎ በዛ ጉዳይም የተወሰነ step ወደፊት እስከሚሄድ ድረስ ወዲያውኑ ፍርድ ቤቶች እርምጃ መውሰድ አይችሉም። ይህንን የሚዲያ ሰዎችም የህግ አካላትም ህብረተሰቡ ሊገነዘብልን ይገባል።
የጊዜ ቀጠሮ ጉዳይ በጣም በ confidence ማቅረብ የምችለው በተለይ አብዛኛው መጀመሪያ ደረጃ ፍርድ ቤት ላይ የጊዜ ቀጠሮ ጉዳዮች ስለሚታዩ አመራሮች ወደ ኃላፊነት ከመጣን ጀምሮ በዚህ የጊዜ ቀጠሮ ጉዳዮች ላይ ከፍተኛ ለውጥ አምጥተናል ብለን የምናስብበት አንዱ ችሎት የጊዜ ቀጠሮ ችሎቶቻችን ናቸው። የጊዜ ቀጠሮ ችሎቶች ማለት ቅድም ሲቀርብ እንደነበረው ሁለት ነገር balance ተደርገው የሚሄዱባቸው ችሎቶች ማለት ነው። በአንድ በኩል public interest ተፈጽሟል ተብሎ የሚጠረጠሩ ወንጀሎች አሉ። ይህን ደግሞ ለማጣራት ጊዜ ይሰጠኝ የሚል የመንግስት አካል አለ። በሌላ በኩል ደግሞ individuals ህገ መንግስታዊ ነፃ ሆኖ የመገመት መብት ያላቸው individuals ያሉበት ችሎት የሚመጡበት፣ ተጠርጥረው የሚመጡበት ችሎት ነው። ይህን ችሎት balance ለማድረግ ዳኞቻችንን በተደጋጋሚ training፣ በተደጋጋሚ ስልጠና፣ እንዲሁም ይሄ ደግሞ ከዳኝነት ነጻነት ጋር ደግሞ በቀጥታ በተያያዘ መንገድ ዳኞች ነፃ ሆነው ለምርመራ የሚያበቃውን ቀን፣ አንድን ጉዳይ ለመመርመር የሚበቃው 7 ቀን ነው፣ 3 ቀን ነው፣ 5 ቀን ነው፣ 14 ቀን ነው የሚለውን ዳኞች እንደ case ኡና እንደ ሁኔታው እያዩ እንዲመረምሩ እድል ሰጥተናቸው ትልቅ ስራ እየተሰራበት ያለው ችሎት ነው። እንደምታውቁት technical ነገር ነው ያልኩት። ጊዜ ቀጠሮ ላይ ክስ አይቀርብም። ክስ የለም፣ ማስረጃዎች የሉም። ድርጊቱ ተፈጽሟል አልተፈጸመም የሚለውን ዳኛው አያይም። ዳኛው የሚቀርብለት ይሄን ግለሰብ በዚህ ጉዳይ ጠርጥሬዋለሁና ለምርመራ ተጨማሪ ቀናት ይሰጠኝ የሚል የምርመራ አካል ጥያቄ ነው።
በሌላ በኩል ደግሞ የዋስትና ጥያቄ የሚያቀርብ ተጠርጣሪ አለ። ስለዚህ ዳኞቻችን ይህን ሁለቱን interest balance አድርገው እየሄዱ ያለበት ሁኔታ ነው ያለው። አንድ ይሄን ለማድረግ ደግሞ በጣም በተለየ ሁኔታ ዳኞች በተሰጠው ቀን ፖሊስ ምን ያህል ምርመራ ሰራ፣ 7 ቀን ሰጥቶት ከሆነ በ7 ቀን ውስጥ ምንድን ነው የተሰራው ስራ፣ ተጨማሪ ቀን ለመስጠት በቂ ነው ወይ፣ 10 ቀን ሰጥቶት ከሆነ በ10 ቀን ውስጥ ምን ሰራ ብለው መዝገብ አስቀርበው አይተው እንደየሁኔታው እየሰጡ ያለበት ችሎት ነው። Perfect ላንሆን እንችላለን፣ perfect አይደለንም። ግን በየሚዲያ የምትሰሟቸው የዋስትና ትዕዛዞች፣ ከእስር የፈቱ ትዕዛዞች የተሰጡት አብዛኞቹ በዚህ ጊዜ ቀጠሮ ችሎት ነው። እኔ ሁሌ እላለሁ፣ ብዙ ጊዜ ሰዎች ሲታሰሩ ነው እንጂ ዜና የሚሆነው፣ ሲፈታ ብዙ ጊዜ ዜና አይሆንም። እነዚህ ሁሉ የምትሏቸው ከመገናኛ ብዙሃን ጋር የመጡት ፖሊስ የጠየቀውን ቀን መስጠት አሁን ባለው አመራር ታሪክ ሆኗል። ፖሊስ የጠየቀውን ቀን አይወስድም። ዳኞቻችን ያመኑበትን ቀን ነው የሚሰጡት ለምርመራ። ከዚህ ቀን በላይ አያስፈልግም ብለው ሲያምኑ ደግሞ ዋስትና እያከበሩ፣ እናንተ የበለጠ የሚዲያ ሰዎች የምታውቋቸውን በጣም ብዙ ሰዎች ነፃነታቸውን የሰጣቸው፣ በዋስ የፈታቸው ዳኞችና ፍርድ ቤቶቻችን ናቸው። ሙሉ ለሙሉ ዳኞችም ፍርድ ቤቶቻችንም ከስራ ውጭ የሚሆኑ አድርጎ የመገንዘብ ትልቅ ክፍተት አለ። ይሄን ድሮም ቢሆን አይደለም አሁን፣ ድሮም ቢሆን ነሐሴና መስከረም በሚዘጋበትም ጊዜ ቢሆን ዳኞቻችን መደበኛ የፍርድ ቤት ስራቸውን ነው እንጂ በእነዚህ ወራት የማይሰሩት። Basically የማይቋረጡ እንደ ሕክምናና እንደ ሌሎች እንደ ባንክ ተቋማት የፍርድ ቤት ስራ የማይቋረጡ ስራዎች አሏቸው። ለምሳሌ የጊዜ ቀጠሮ ጉዳዮች የማይቋረጡ ናቸው። በተለምዶ RTD የምንላቸው የወንጀል ጉዳዮች የማይቋረጡ ናቸው። የቤተሰብ፣ የቀለብ የመሳሰሉ፣ የፍትሐ ብሔር፣ የእግድ እንደዚህ አይነት issue ዎች በተመለከተ የማይቋረጡ ነሐሴም መስከረምም ፍርድ ቤቶች ስራ የሚሰሩባቸው ጊዜያቶች ናቸውና ፍርድ ቤቶች ይዘጋሉ ሲባል አጠቃላይ completely ተዘግተው ስራ የማይሰሩ ህንፃና በር ቆልፈን የምንሄድ እንዳይመስል ፍርድ ቤቶች ስራ ላይ ናቸው። Access to justice ጋርም እንደተባለው መዝገቦች ይከፈታሉ። አስቸኳይ የእግድ ጉዳዮች ይስተናገዳሉ። የቀለብ ጉዳይ ይስተናገዳል። በወንጀል ጉዳዮች ላይ የጊዜ ቀጠሮ ጉዳዮች ይስተናገዳሉ። የወንጀል RTD ጉዳዮች ይታያሉ። ፍርድ ቤቶች just ቀጠሮ የሚሰጡት መደበኛ ጉዳዩን ብቻ ነው የሚያሻግሩት የሚለው እንዲያዝ አንድ። ሁለተኛ፣ በዚሁ የክረምት ጊዜም ትልቁ ፍርድ ቤቶቻችን ላይ ዳኞች የተከማቹ መዝገቦችን የሚያቃልሉበትም ጊዜ ነው የነበረው። Backlog የሚባሉ በተለያየ ምክንያት በስለው ለውሳኔ ያደሩ መዝገቦችም ዳኞች በእነዚህ ወራት ውስጥ የሚያጠናቅቁት ጊዜ ነውና ከ access to justice ጋር የሚጋጭ አይደለም የሚለውን ብቻ እዛ ላይ ለማቅረብ ነው።
በ2015 ዓ.ም ከዳኝነት ተጠያቂነት እስከ መሰረተ ልማት ዝርጋታ ድረስ በቀጣዩ በጀት ዓመት በርካታ ስራዎች እንደሚከናወኑ የፌዴራል ጠቅላይ ፍርድ ቤት ክብርት ፕሬዝዳንት ወይዘሮ መዓዛ አሸናፊ ለመገናኛ ብዙኃን ባለሙያዎች ገልጸዋል።
የተጠያቂነት ስርዓት ማስፈጸሚያ ስልቶችና አደረጃጀቶችን በመተግበር ከሙስና የጸዳ፣ ጥራት ያለው ፍትሐዊ ዳኝነት የሚሰጥ ፍርድ ቤቶችን እውን ለማድረግ ተጨማሪ አስፈላጊ እርምጃዎች ይወሰዳሉ። ሁለተኛ፣ በ2014 በጀት ተግባራዊ በተደረጉ የማሻሻያ ስራዎች ማለትም የጉዳዮች ፍሰት አስተዳደር መመሪያ፣ የፍርድ ቤት አስማሚነት መመሪያ አተገባበር የተገኘው ውጤት እንዲቀጥል ተጨማሪ ስራዎች ይሰራሉ። ሶስተኛ፣ የፌዴራል ጠቅላይ ፍርድ ቤትና ከፍተኛ ፍርድ ቤት ህንፃ ግንባታ ማፋጠን ሌላው ትኩረት የምንሰጠው ጉዳይ ነው። አራተኛ፣ በሙከራ ዝግጅት ላይ ያለውን የፍርድ ቤቶች የተቀናጀ የጉዳዮች አስተዳደር ስርዓት Court Case Integrated Management System ሶፍትዌር የተሟላ አገልግሎት መስጠት ወደሚያስችልበት ሁኔታ ማድረስ ሌላው ትልቁ ትኩረታችን ነው። አምስተኛ፣ የህዝብ ተወካዮች ምክር ቤት የሚያጸድቀውን የሰራተኞች ደንብ ተከትሎ ሰፋ ያለ የገንዘብ፣ የጉልበትና የጊዜ ሀብት ፈሶበት የተዘጋጀውን መዋቅር እና የስራ ድልድል በቀጣዩ በጀት